ይህ ልብን ቀጥ የሚያደርግ ዜና እንደ ዋዛ ከተነገረ ትናንት 7 ዓመት ደፈነ። በዚያ የመደመር በዚያ የጫጉላ ዘመን ኢትዮጵያ የቁርጥ ቀን ልጇን ያጣችው ሐምሌ 19 2010 ዓ.ም ነበር። ከሞቱ አሟሟቱ ይሉት ብሂል ደርሶ በአደባባይ ላይ ሞቶ ተገኘ ተባለ። ገዳዩ ማን ነው የሚለውን ለሚጠይቁም ራሱ ተብሎ ተመለሰ። የጊቤው አርበኛ የጉባው ዘማች ስመኘው በቀለ ሞቱ። የቲም ለማ ዘመን ካዳፈናቸው ጥፋቶች፣ የመደመር ሰሞናት ካለባበሷቸው ግድያዎች፣ ያ የመንጋ ዘመን ከደበቃቸው ጉዶችም አንዱ ሆነ። ታሪክ ሰሪው ግለሰብ ዕለት ሐሙስ ሐምሌ 19 2010 ዓ.ም ረፋድ ላይ መስቀል አደባባይ ታሪክ ሆኑ። በቀኝ እጃቸው ግራ ጆሮአቸው ላይ ተኩሰው ራሳቸውን ገደሉ ተብሎም የጀምስ ቦንድን ትወና የሚያስንቅ መንግስታዊ ሪፖርት ቀረበ። ኢንጂነሩ ራሳቸውን ለመግደል ካልጠፋ ቦታ መስቀል አደባባይ ለምን መረጡ? ደግሞስ ለመግደል ምን ምክንያት ነበራቸው? ራሳቸውን ያጠፉበትስ ምክንያት እንገልጻለን የተባለው የት ገባ? ወዘተ የሚሉትን ጊዜ ያለፈባቸውን ጥያቄዎችን ተዋቸውና ሌሎቹን እናንሳ። ሞተው ተገኙባት የተባለችው መኪና ለምርመራ ወደ ጸጥታ ተቋማት መሄድ ሲገባት ለምን ወደ ቤተ መንግስት ሄደች? ኤፍቢአይ እየመረመረ ነው የተባለውስ የአሟሟታቸው ጉዳይ የት ገባ? ጠቅላይ ሚኒስትሩ ከካይሮ ከመጡ ከ45 ቀናት በኋላ የግድቡ ኢንጂነር ለምን ተገደሉ? ጠቅላይ ሚኒስትሩ ከካይሮ ከተመለሱ በኋላ ከወቅቱ የውሃና ኢነርጂ ሚኒስትር ስለሺ በቀለ፣ ከወቅቱ የጠቅላይ ሚኒስትሩ አማካሪ ስዩም መስፍን እንዲሁም ከግድቡ ስራ አስኪያጅ ከራሳቸው ከኢንጂነር ስመኘው ጋርና ከሌሎችም ሰዎች ጋር በአንድ ላይ ተገናኝተው የህዳሴ ግድብን የግንባታ ሂደት እና ያለበትን ደረጃ የገመገሙበት ስብሰባ ነበር። ይህ በሆነ በጥቂት ቀናት ውስጥ ኢንጂነሩ ተገደሉ። በዚያ ግምገማ ላይ የጠቅላይ ሚኒስትሩ አንደበት በኢንጂነሩ ላይ ያላቸውን ጥላቻ የሚገልጽ ነበር። አሁንም ድረስ በሕይወት ያሉ ሰዎች ይታዘቡኛል የማይሉት ጠቅላይ ሚኒስትሩ ግን በዚያ ሐምሌ የመጀመሪያ ሳምንት ከስመኘው ጋር የተነጋገሩና የተገማገሙ ቢሆንም ስመኘውን አግኝቼው አላውቅም ሲሉ በይፋ ክደዋል። ከኢንጂነሩ መገደል ዋዜማ ላይ በመስቀል አደባባይ ተተክሎ የነበረው የ security ካሜራም እንዲነሳ የተደረገው በእሳቸው ትዕዛዝ ነበር። ጥያቄው ይህ ብቻ አይደለም። መርዶ በተሰማ ሰሞን የስመኘውን ቤተሰቦች ቤተ መንግስት ጠርተው ማስፈራሪያ አዘል ምክር ማቅረብ ለምን አስፈለጋቸው? የኢትዮጵያ መብራት ኃይል አገልግሎት የስመኘው በቀለን ሐውልት እንዳይሰራ የጠቅላይ ሚኒስትሩ ጣልቃ ገብነት ለምን አስፈለገ? ለምንስ 2 ዓመት ለሚጠጋ ጊዜ ይህ የአገር ባለውለታ የመቃብር አጸድ ሐውልት እንዳይሰራለት ሆነ? የሚሉት ጥያቄዎች ምላሽ አልባ ቢሆኑም ዛሬም በጠረጴዛው ላይ አሉ። የስመኘውን ገዳዮች ማንነት ለማወቅ የሚያስችል ምስል ለመያዝና ነገሩን በቅደም ተከተል ለማብራራት ወደ ግንቦት፣ ሰኔና ሐምሌ 2010 እንመለስ። በዚህ በምስሉ ላይ የሚታየው የፋና ቴሌቪዥን ዘገባ ጠቅላይ ሚኒስትር አብይ ወደ ስልጣን በመጡ በ29ኛው ቀን ሚያዝያ 23 2010 በመሪነት ዘመናቸው ለመጀመሪያ ጊዜ ህዳሴ ግድብን መጎብኘታቸውን ይገልጻል። በዚያ ጉብኝታቸው አስጎብኚ ሆነው ስለ ፕሮጀክቱ ማብራሪያ የሰጡትም ኢንጂነር ስመኘው ናቸው። በዚያ ጉብኝታቸው ወቅትም ጠቅላይ ሚኒስትሩ ኢንጂነሩን ሲያጣጥሏቸው ሲቆጧቸውም እንደነበር፣ አብረዋቸው የነበሩት ደመቀ መኮንንም ጣልቃ ገብተው ይህንን ነገር ቢሮ እንነጋገርበታለን ብለው የአብይን ኃይለ ቃል ማስቆማቸውን በቦታው የነበሩ ታዛቢዎች ያስታውሳሉ። ጠቅላይ ሚኒስትሩ ስመኘውን በተደጋጋሚ ካድሬ እያሉ ይዘልፏቸውም ነበር ተብሏል። ኢንጂነሩ ስለ ግድቡ ማብራሪያ በሰጡበት ወቅት የአቶ መለስን ስም መጥቀሳቸው አብይን አበሳጭቷል የሚሉት አስተያየት ሰጪዎች አንተ ካድሬ ነህ እያሉ ይናገሯቸው እንደነበርም ገልጸዋል። ይህ አለመግባባታቸው እንዲህ ባለ ሁኔታ ላይ እያለ ከአንድ ወር በኋላ ሰኔ 2 ወደ ግብፅ ሄዱ። በዚያም ያንን ታሪክና ሕግ በአገር ክህደት ወንጀል እንዲጠይቃቸው መነሻ የሚሆንን መሐላ ምለው ተመለሱ። ከካይሮ እንደተመለሱም በህዳሴ ግድብ ላይ ሲሰሩ የነበሩ ኃላፊዎችን ማነጋገራቸውን በወቅቱ የጠቅላይ ሚኒስትሩ ልዩ አማካሪ የነበሩት አቶ ስዩም መስፍን እንዲህ ተናግረው ነበር።
ጠቅላይ ሚኒስትሩ ከካይሮ ጉብኝት በኋላ መጥተው የህዳሴ ግድብን ፋይል የያዙት ሰዎች አነጋግረዋል፣ ሰብስበዋል። ነፍስ ይማረውና ኢንጂነር ስመኘው ተጠርተዋል ከጓደኞቹ ጋር፣ ከስራ ባልደረቦቹ ጋር። እሳቸው ጋር ተገናኝተዋል። ከዶክተር ስለሺ ጋር ተገናኝተዋል። ግምገማም ጀምረዋል። ለፖለቲካ ፍጆታ የተጀመረ ብቻ ሳይሆን ብዙ የሀገር ሀብትም አውድሟል ይሄ የህዳሴ ግድብ ተብሏል።
ከግብፅ መልስ የነበረው የጠቅላይ ሚኒስትሩ ስሜት ሚያዝያ 23 2010 ግድቡን ሲጎበኙ ካንጸባረቁትም የባሰ ሆነ። ስመኘውን መሳደብ፣ የአገር ሀብት ያባከንክ ነህ ማለት፣ 7 ዓመት ሙሉ አንድ ፕሮጀክት ላይ ቆመህ ቀረህ፣ ይህንን ፕሮጀክት ከዚህ በኋላ በ10 ዓመትም አትጨርሰውም ወዘተ እያሉ ማጣጣል የዕለቱ ተግባራቸው ሆነ። በዚህ መልኩ አግኝተው ሰዓታትን ወስደው የዘለፏቸውን ኢንጂነር ስመኘውን ግን ከህዳሴ ግድብ ጉብኝቴ በኋላ አግኝቸው አላውቅም ብለው ጠቅላይ ሚኒስትሩ ቀጠፉ።
ህዳሴ ግድብ ከጎበኘው በኋላ ድጋሚ አልተገናኘንም።
ይህ ጥንቅቅ ያለ ሌላኛው የአብይ ውሸት ነበር። ቢያንስ በሕይወት ያሉና አብረዋቸውም ስብሰባው ላይ ውለው የነበሩ ሰዎች ይታዘቡኛል ሳይሉ የቀጠፉት መሆኑ ሳይበቃ ከሚያዝያ 23 2010 እስከ ሐምሌ 19 2010 ድረስ የአገሪቱን ትልቅ ፕሮጀክት የሚመራን ሰው አግኝቼው አላውቅም ብለው ሲናገሩ እንዴት ይህንን ያህል ጊዜ የአገር መሪ ሆነው ይህንን ትልቅ ግዙፍ ጉዳይ የሚመራን ሰው አያነጋግሩም ብሎ የጠየቃቸው የለም። እንዲያም ሆኖ እንዲገደል ያደረገው መንግስት ወይም እርስዎ ኖት የሚለውን ጥርጣሬ ከራሳቸው ለማራቅ የፈጠሩት ታሪክ ነው የሚለውን ግምት እንያዝና ሁኔታዎቹን መደርደራችንን እንቀጥል። ከካይሮ እንደተመለሱ የህዳሴ ግድብ ጉዳይን የያዙ ሰዎችን ሰብስበው ስመኘውን ከዘለፉ በኋላ በአደባባይ ይናገሩ የነበረው ደግሞ ግድቡን የሚያነውርና የሚያጣጥል ነገር ነበር። በቤተ መንግስት እነ ስለሺ በቀለ ባሉበት ኢንጂነር ስመኘውን ካድሬ መለስ መለስ አትበል፣ እሱ ሞቷል፣ ስራውንም አጓተኸዋል ወዘተ ካሉ በኋላ ሐምሌ 16 2010 ማለትም ኢንጂነር ስመኘው ከመገደላቸው 3 ቀናት አስቀድሞ የዩኒቨርሲቲ መምህራንን በጽህፈት ቤታቸው ግቢ ውስጥ ሰበሰቡ። በዚህ ጊዜም ስለ ህዳሴው ግድብ ሲናገሩ በብዙ አጣጣሉ። ለፖለቲካ ፍጆታ ተብሎ ነው የተሰራው፣ 10 ዓመትም አያልቅም፣ የአመራር ችግር ያለበት ነው ወዘተ እያሉ 65% የተሰራውን ግድብ አዋረዱት። በአጠቃላይ ሰዎች ስለ ስመኘውም ሆነ ስለ ግድቡ በጎ አመለካከት ሊይዙ እንደማይገባ በሚያሳይ አኳኋን አጣጣሉ። ይህ ንግግራቸው ከተሰማ በኋላ ሐምሌ 18 2010 ማለትም ኢንጂነሩ ከመሞታቸው አንድ ቀን ቀደም ብሎ ስመኘው ከቢቢሲ ተደወለላቸው። ጠቅላይ ሚኒስትሩ ግድቡ በ10 ዓመት አያልቅም ብለዋል፣ የአመራርም ችግር አለበት እያሉ ነው፣ ምን አስተያየት አለዎት ሲባሉ ይህንን የአብይን ንግግር እንዳልሰሙት፣ ግድቡ አሁንም እየተገነባ እንደሆነ፣ ስለ ጉዳዩ ለማብራራትም መግለጫ መስጠት እንደሚችሉ ተናገሩ።
ይሄንን አልሰማሁትም፣ የተባለው ጉዳይ አልሰማሁትም። ያው organize አድርጉና ግድቡ ላይ መጥታችሁ የበለጠ መረጃ ማግኘት ትችላላችሁ። Organize ሆናችሁ በመንግስት ኮሚኒኬሽን ቢሮ በኩል communicate አድርጉኝ፣ አግባብ ያለውን ምላሽ እሰጣለሁኝ። እኔ ይሄንን አላወቅኩም። Project management ነው፣ ማኔጀር ነኝ። ያው ስራው እየተሰራ ነው። ያንን ነው የማውቀው። ሌላ ምን እንደተባለ እኔ ያወቅኩት ነገር ስለሌለ።
ኢንጂነሩ በግድቡና በአመራሩ ላይ ጠቅላይ ሚኒስትሩ የተናገሩትን ውንጀላና ክስ እንዳልሰሙት በሚናገሩበት ሐምሌ 18 2010 ዓ.ም ዕለት አብይ አሜሪካ ነበሩ። እሳቸው ብቻ ሳይሆኑ የወቅቱ ተደማሪ ሹሞችም ወደዚያው ተጉዘዋል። የመንግስት ኮሚኒኬሽን ሚኒስትር የነበሩት አህመድ ሺዴም ከጠቅላይ ሚኒስትሩ ጋር ወደ አሜሪካ ከሄዱት መካከል አንዱ ነበሩ። መስሪያ ቤታቸውን በእሳቸው ምትክ ይመሩ የነበሩት ደግሞ ዛሬ በመኪና አደጋ ሆስፒታል ውስጥ የሚገኙት ካሳሁን ጎፌ ነበሩ። እናም ካሳሁን ሐምሌ 19 2010 ማለዳ 1 ሰዓት ከመሆኑ በፊት የኦህዴድ የፕሮፓጋንዳ ሰዎችን በኮሚኒኬሽን ሚኒስቴር ቢሮ ውስጥ ጠሯቸው። ስመኘው ሞቷል፣ የሞተውም ስለሰረቀ ተጸጽቶ ነው ብላችሁ በሚዲያ ተናገሩ፣ ጻፉም ብለው አዘዙ። ከእነዚያ ከተጠሩ ባለስልጣናት መካከል የወቅቱ ሹም ሚልኬሳ ሚደጋ ታሪኩን እንዲህ ያስታውሳሉ።
ጠሪው ካሳሁን ጎፌ ነው የጠራኝ እኔን። እሱ የመንግስት ኮሚኒኬሽን ሚኒስቴር ዴኤታ ነበር። እሱ በስልክ ጠራን። የተወሰኑ ሰዎችን ጠርቶ ጠዋት ነው እንግዲህ እዛ ስንገኝ 1 ሰዓት አልሞላም ከጠዋቱ።
የተጠራችሁት ስመኘው የሞተው ቀን ነው።
አዎ።
እሺ።
ዜናው አልወጣም እንዳውም በዛን ጊዜ። እና ካሳሁን ጎፌ ጠርቶን የተወሰኑ ሰዎች ነበርን። ወደ ኦሮሚያ ቴሌቪዥንም የምንሄድ ሰዎች፣ እዛ ሄደን ለህዝብ የምናስረዳ ሰዎች፣ በፌስቡክ ላይ የሚጻፉ ነገሮችም ምን አቅጣጫ መያዝ እንዳለባቸው ከላይ የተሰጠው የፕሮፓጋንዳ እንትኑ መልእክቱ ምን መያዝ አለባቸው፣ ፍሬሙ እንዴት መሆን እንዳለባቸው ስለመጣ እሱን ይዛችሁ ነው የምትመለሱት ተብለን ኢንጂነር ስመኘው በአንደኛ ደረጃ ሞቷል። የሞተበት ምክንያት ራሱን ነው የገደለ።
ምንም ምርመራ ሳይደረግ?
ምንም ምንም።
እሺ።
ራሱን ነው የገደለው። ለምን? በቁጭት።
ምንድነው ቁጭቱ? Corruption ውስጥ ስለገባ ቆጫቸውና ይሄ እዚህ ውስጥ መግባት አልነበረብኝም ብለው ወሰኑ። ወስነው ራሳቸውን ገደሉ። ይሄንን አቅጣጫ በኦቢኤንም በተለያዩ ሚዲያዎችም በአማርኛም በአፋን ኦሮሞም ይህ አቅጣጫ እንዲሰጥ።
እዚህ ጋር ጥቂት ጉዳዮችን ልብ እንበል። የመስቀል አደባባይ የደህንነት ካሜራዎች ገና በዋዜማው ሐምሌ 18 እንዲነሱ ተደርጓል። አቶ ካሳሁን ጎፌ እነ ሚልኬሳን ጠርተው የስመኘውን መሞት የነገሯቸው ገና ጠዋት 1 ሰዓት ሳይሞላ ነበር። የወቅቱ የፌዴራል ፖሊስ ኮሚሽነር ዘይኑ ጀማል ግን ስመኘው ሞተው የተገኙት ከጠዋቱ 2 ሰዓት ከ20 አካባቢ እንደሆነ እንዲህ ተናግረዋል።
በዛሬው ዕለት ጠዋት 2 ሰዓት ከ20 አካባቢ መስቀል አደባባይ ከዋናው መንገድ ገባ ብሎ በሚገኘው ቦታ ላይ በወቅቱ ይዘውት በነበረው V8 መኪና ውስጥ በመሪ መቀመጫ በኩል ሕይወታቸው አልፎ ተገኝተዋል።
አሁን ካሳሁን ጎፌ ስመኘው በዘረፈው ነገር ተጸጽቶ ራሱን ገድሏል ብለው ለነ ሚልኬሳ የገለጹበትንና ዘይኑ ሞተው ተገኙ ያሉበትን ሰዓት እንመልከተው። ከፌዴራል ፖሊስ በፊት የኢንጂነር ስመኘውን ግድያ ካሳሁን ጎፌ ያውቀዋል። ምን ማድረግ እንዳለባቸውም አሜሪካ ከሚገኙት አለቆቻቸው ታዘው የፕሮፓጋንዳ ሰራተኞቻቸውን ጠርተዋል። ዘይኑ ደግሞ ስመኘው ሞተው የተገኙት 2 ሰዓት ከ20 አካባቢ ነው ብለዋል። እዚህ ጋር ፈልቅቀን የምናወጣቸው ጥርጣሬዎች አሉ። ምናልባት ስመኘው እንዲገደሉ ተወስኖ ግን ገና ሳይገደሉ እንደተገደሉ ተደርጎ ለካሳሁን ተነግሯቸዋል። አሊያም ካሳሁን ከፌዴራል ፖሊስም በፊት ገና በሌሊቱ ስመኘው እንደሚገደሉ አውቀው የፕሮፓጋንዳ ዝግጅት እያደረጉ ነበር። ስመኘው የተገደሉት ካሳሁን ጎፌ የፕሮፓጋንዳ ሰዎችን ከመጥራታቸው አስቀድሞ ባለው ጊዜ ነው ከተባለ የፌዴራል ፖሊስ እስከ 2 ሰዓት ከ20 ድረስ ለምን አስከሬናቸውን ሳያገኘው ቀረ የሚል ጥያቄ ይነሳል። ብዙ ተሽከርካሪዎችና ሰዎች በሚተላለፉበት ቦታ በርካታ ያሉ የትራፊክ ፖሊሶችን በሚገኙበት መስቀል አደባባይ ላይ ከንጋቱ 12 ሰዓት እስከ ጠዋት 2 ሰዓት ከ20 ድረስ አንድ V8 መኪና ቆሞ ሊያረፍድ የሚችልበት እድል የለውም። እናም ገና የስመኘው መሞት ለሕዝብ ሳይነገር፣ አስከሬኑም መስቀል አደባባይ መሆኑ ሳይታወቅ፣ ፌዴራል ፖሊስም ሳይደርስበት ካሳሁን ጎፌ ግን ወደ አሜሪካ ከተጓዙ አለቆቻቸው ተነግሯቸዋል። ጠቅላይ ሚኒስትር አብይም የልባቸው እንደደረሰና እንደተደሰቱ ሁሉ አንድ ስመኘው የሚባል ሰው ሞተ ብለው አቀለሉት።
ኢንጂነር ስመኘው የሚባል ሰው ምንነቱ ለጊዜው ባልታወቀ ሁኔታ ሕይወቱ አልፏል።
ጠቅላይ ሚኒስትሩ እንዲህ ሲሉ ያቃለሉትን የኢንጂነር ስመኘውን ሞት የግብፅ መገናኛ ብዙሃን ግን ህዳሴ ግድብ ሞቶ ተገኘ ሲሉ ነበር የዘገቡት። ከካይሮ መሐላ ወዲህ ድፍት ያሉት ኢንጂነር ስመኘውን ለሞት የዳረጋቸውን አምጣ የተባለው መንግስት ሞታቸውን አቃሎ ገዳያቸውን ለራሳቸው ሸለመ። የቆመ ያለ ይታዘበኛል ሳይባልም ስመኘውን አግኝቼው አላውቅም ተብሎ ተነገረ። ቢያንስ ሐምሌ 2010 የመጀመሪያ ሳምንታት ከኢንጂነሩ ጋር ሆነው በስብሰባ ላይ የተሳተፉት ሁሉም ሰዎች አልተገደሉም። በዚያ ስብሰባ ላይ ከነበሩት ውስጥ አምባሳደር ስዩምና ኢንጂነር ስመኘው በሕይወት ባይኖሩም ሌሎቹ ግን ዛሬ ጡረተኛና አምባሳደር ሆነው በሕይወት አሉ። ጠቅላይ ሚኒስትሩ ስመኘውን አግኝቼው አላውቅም ብለው ሲናገሩ ግን የንግግራቸውን ሐሰተኛነት ለማጋለጥ የደፈረ የለም። የዚያ የሐምሌ 19 ረፋድ ጉድ ግን በዚህ አያበቃም። ኮድ 3 ETA 29722 የሆነው የስመኘው በቀለ V8 መኪና ቀንና ሌሊት ጥበቃና ሰው በማይለየው መስቀል አደባባይ አስከሬን ይዞ ተገኘ መባሉ ሳይበቃ መኪናው ለምርመራ ወደ ጸጥታ ተቋማት እንዲሄድ አልተደረገም። በቀጥታ ወደ ቤተ መንግስት እንዲወሰድ ተደርጓል። በዕለቱ ዘይኑ ጀማል ስመኘው ራሳቸውን እንዲያጠፉ ምክንያት የሆነው የግድቡ ግንባታ መጓተት እንደሆነም ጠቁመው ነበር። የ40 ኪሎ ሜትር መንገድ ግንባታ ለዓመታት በሚጓተትባት ኢትዮጵያ ውስጥ ህዳሴ ግድብን የሚያህል ፕሮጀክት በ7 ዓመታት ውስጥ 65%ን ያደረሰ፣ በየዓመቱ 9.2% እንዲገነባ ያደረገን መሐንዲስ ራሱን ያጠፋው በፕሮጀክቱ መጓተት ምክንያት ነው ተብሎ እንዲነገር ጣሩ። የግንባታ መጓተት ይህን ያህል ለነፍስ መጥፋት ምክንያት የሚሆን ከሆነ 35% ለመጨረስ ያለፈውን 7 ዓመት ሙሉ ያልቻሉት ኢንጂነር ክፍሌ ሆሮ ለምን ተመሳሳይ እርምጃ አልወሰዱም የሚለውን ፌዝ እንተውና ጠቅላይ ሚኒስትሩ የአገር ልማት ሁሉ አቁመው 65% አልቆ የተሰጣቸውን ህዳሴ ግድብን ብቻ ለመጨረስ 7 ዓመትም አልበቃቸውም የሚለውን አስምረንበት ወደ ሐምሌ 19 2010 እንመለስ። በዚያን ዕለት ፌዴራል ፖሊስ በሰጠው መግለጫ ጉዳዩን ከአሜሪካ የደህንነት ተቋም ኤፍቢአይ ጋር ሆኖ መመርመር እንደጀመረ፣ የኢንጂነሩን ሞት በማስመልከት ፖሊስ የሚደርስበትን በአቃቢ ሕግ በኩል ለሕዝብ ይፋ እንደሚያደርግ ቃል ገባ። ይሁን እንጂ አቃቢ ሕግም ይናገረዋል ተብሎ የተነገረውን ሳይናገር፣ የኤፍቢአይም የምርመራ ውጤት ምን እንደሆነ ሳይታወቅ ሰባተኛው ሐምሌ 19 ትናንት አለፈ። ኢንጂነሩ ከሞቱ ጠቅላይ ሚኒስትሩም ከአሜሪካ ከተመለሱ በኋላ የስመኘውን ቤተሰብ በቢሮአቸው አነጋግረው እንደነበር ተነግሯል። በዚያ ቆይታቸው ቤተሰቦቹ የስመኘውን ጉዳይ መንግስት እንዲያሳውቃቸው ቢጠይቁም ብዙም ዝርዝር ነገር አትጠብቁ በማለት ጠቅላይ ሚኒስትሩ እንደመለሱላቸው ቅርበት ካላቸው ምንጮች ኢትዮ ፎረም ማረጋገጡን ከዚህ በፊት መዘገባችን ይታወሳል። የኢንጂነሩ ቤተሰቦች ለግል መገናኛ ብዙሃን ቃለመጠይቅ እንዳይሰጡም ታዘዋል። የመንግስት መገናኛ ብዙሃን ደግሞ ግድቡን በተመለከተ ምንም አይነት ዘገባ ሲሰራ ስመኘውን በቴሌቪዥን ማሳየት እንደማይገባም ሆነ ከቀብሩ በኋላ ስመኘውን ማንሳት እንደማያስፈልግ እንደተነገራቸው አንድ መንግስታዊ ቴሌቪዥን ላይ በኤዲተርነት የሚሰራ ጋዜጠኛ ያስታውሳል። አስከሬኑ ባረፈበት ቦታ የመቃብር ሐውልት ለማቆም ገንዘብ የተጠየቀው መስሪያ ቤታቸው መብራት ኃይል ከበላይ አካል ብር እንዳልሰጥ ታዝዣለሁ ብሎ የስመኘውን መቃብር 2 ዓመት ለሚጠጋ ጊዜ በዚህ በምስሉ ላይ እንደሚታየው ሳር በቅሎበት የተቆራረጠ እንጨት ተከምሮበት ቆየ። እነዚህን ሁሉ ስንገጣጥም ከዚያ የአገር ባለውለታ ሞት ጀርባ ያለውን አካል ፍንጭ የሚሰጥ ይመስላል። የጄኔራል ሰዓረንና ጄኔራል ገዛኢን ሞት ለጄኔራል አሳምነው ጽጌ ከሰጠ በኋላ ጄኔራል አሳምነውንም እንዲገደሉ አድርጎ ነገሩን ያዳፈነው፣ የድምፃዊ ሀጫሉ ሁንዴሳን ግድያም አድበስብሶ የተወው መንግስት ገዳይን ለሟቹ የሰጠበትን የኢንጂነር ስመኘውን ጉዳይም ለሟቹ ሰጠው። አቶ ስዩም መስፍንን ገደልኳቸው ያለን መንግስት ግን ስመኘውን ገደልኩት ብሎም አላመነም። የቀድሞው የኢትዮጵያ ውጭ ጉዳይ ሚኒስትር ግን እንዲህ ይጠይቁ ነበር። በእርግጥ በስመኘው ሞት የተነከሩ እጆች የትኞቹ ናቸው?
ሚስቱንም ስራውንም ምኑም ያገባው ይህን ግድብ ነው። የህዳሴ ግድብና መለስ፣ የህዳሴ ግድብና ስመኘውን ለይቶ ማየት አይችልም፣ አይቻልም። At any time ስመኘው ለእኔ ሰማዕት ነው። እንደ ዮሐንስ፣ እንደ ቴዎድሮስ ለሀገር ሉዓላዊነት ነጻነት፣ ለፖሊሲ ነጻነት፣ ለህልውና፣ ለክብር ነው የተሰውት አይደል? እነዛ he's one እዚህ አይነት ሰማዕት ነው። ግዴለም ዛሬ ተዳፍኖ ተቃርቷል። የትኛው እጅ ነው የስመኘውን ደም የተነከረ እጅ የትኛው ነው? የኢትዮጵያ ሕዝብ መልስ ይፈልጋል።
ደጋግመው ወደ ህዳሴ ግድብ ከሄዱ የዓለም መገናኛ ብዙሃን መካከል ቢቢሲ ስለ ስመኘው ሞት ሲዘግብ እንዲህ አለ። ሰውየው መሐንዲስና ስራ አስኪያጅ ብቻ አልነበረም፣ የግድቡ ቃል አቀባይም እንጂ። የተከበራችሁ የኢትዮ ፎረም ቤተሰቦች፣ ለኢንጂነር ስመኘው መታሰቢያ ይሆን ዘንድ ያዘጋጀነው ጥንቅር በዚሁ ተጠናቋል። ገዳይና በዳይ ተጠያቂ የሚሆኑበት፣ እንደ ስመኘው ያሉ ሰዎችን ለህልፈት የዳረጉ እጆች የሚጠየቁበት ዘመን ይመጣ ዘንድ በመመኘት በዚሁ ተሰናበትን።